የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ባዘዛቸው መሠረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባል።
ይሰወራል ወይ?
እኔ ግን ብርሃኔን፣ እኔ ግን ኢየሱሴ፣
ኢየሱሴ፣
ብርሃኔን ኢየሱሴ፣ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ።
የሚያገለግለው ማንን ነው? አዎ ራሱን ነው። ከዛ በኋላ ጠየኩት። ኧረ እባክህ እንዲህ እንዲህ ነው ብዬ ያው ጉዳይን ስነግረው ቀና ብሎም አላየኝም። እንዲህ እንዲህ ምናምን ብሎ ነገረኝ። አሁን ወገኖች በጣም እኮ ነው የሚያሳፍረው። በእውነት ነው የምላችሁ። ተውት፣ ክርስቲያን መሆን አለመሆን ሌላ ጉዳይ ነው። አንድ ቦታ ተቀጥሬ ስሰራ ለዛ ቦታ ደሞዝ እየተከፈለ እኔ እንዴት ነው service መስጠት የማይገባ? እና አሁን ይሄ እንግዲህ ዓለማዊዎችን የሚመለከት አሉ። በተለይ እኛ ክርስቲያኖች ነን እያን አሁን እዚህ መድረክ ላይ ለመስበክና ለመዘመር ብዙዎቻችን እንሯሯጣለን። ግን እዛ ስራ ቦታችን ግን even ክርስቲያንነታችን እንዲታወቅ እንኳን አንፈልግም። ምክንያቱም ክርስቲያንነታችን ከታወቀ እጃችን ላይ አይጣልልንም ማለት ነው። ይገባችኋል? አንድ ጊዜ አንድ ፓስተር ሪቻርድ በጣም ወደው ሰው ነውና ትልቅ መስቀል አድርጎ ነው የሚሄደው ሁልጊዜ። ምንድን ነው ፓስተር ሪቻርድ ሁልጊዜ ይህንን ትልቅ መስቀል እንደው አንተ እንደ ካቶሊኮቹ ወይም እንደ ኦርቶዶክሶቹ እንደዛ ታዲያ እንደምታምነው ብዬ አልኩት። አይ እንደሱ አይደለም ፓስተር እኔ ችግሬን አውቃለሁ አለ። አንዳንድ ጊዜ መስቀል ሳላደርግ ሲሄድ act የማደርገው እንደ ፓስተር አይደለም። የማደርገው የምናገረው ክርስቲያን አለመሆኔ ስለማይታወቅ ያልሆነ ነገር መነጋገር እጀምራለሁ። ስለዚህ ሰዎችም እኔ ማን እንደሆንኩ እንዲያውቁ እኔም ራሴ ማን እንደሆንኩ እንዳልረሳ ብዬ ነው እንጂ ሌላ ጉዳይ አይደለም። ስለዚህ ወገኖች ምናልባት ቢያስፈልግ እንደ ካቶሊኮች ትልቅ መስቀል እናንጠልጥል ይሆን? ምክንያቱም እዛም ውጭ ሄደን ማገልገል አለብን። አገልግሎት በቤተክርስቲያን ብቻ የሚደረግ አይደለም። አንዳንዶቻችን ስልክ ተደውሎልን እንኳ በሰላም ሰው አናናገር፣ መጀመሪያ ተሳድበን ነው ሰው የምናናገረው። ያ ራሱ አገልግሎት አይመስለንም። ማን ብዙ ነገራችሁ ስለ ጊዜ መፍጀት አልፈልግም። ስለዚህ በጊዜው ልመናችን ባይመለስ እኔና እናንተ ግን አገልግሎታችን አናውቅም። አንዳንዶቻችን አገልግሎት ትተናል። በቃ አገልግሎት ምናምን ለወጣቶች ነው ወይ ለእንትና ነው ምናምን ብለን ከአገልግሎት ጨዋታ ወጥተናል። ወገኖች እኔና እናንተ በስተርጅና እግዚአብሔር ልናገለግል ያስፈልጋል። በቃ አቅም አንሶን ከመቀመጫችን ተነስተን ማነው ለመነሳት እንኳ ጉልበት ብናጣ እዛው ተኛንበት ኢየሱስ ጌታ ነው ማለት መቻል አለብን። የጌታ ስም የተባረከ ይሁን። ሶስተኛ እኔና እናንተ አንድ ልናውቅ የሚገባው እውነት እንዳልኳችሁ በዚህ ዓለም ስንኖር የሰው ሕይወት በብዙ ከፍታና ዝቅታ ውስጥ ያልፋል። የሰው ሕይወት ሁሉ ጊዜ smooth አይደለም። የሚመቸን ጊዜ የተወሰነ ጊዜ ብቻ ነው። እንደውም የማይመቸን ጊዜ ብዙ ነው። ሁኔታዎች ለእኛ የሚነግሩን የምናያቸው የምናልፍባቸው ነገሮች ከባድ ናቸው። ቢሆንም ግን እግዚአብሔር ታማኝ እንደሆነ አንጠራጠር። እግዚአብሔር ታማኝ ነው። አሜን። እግዚአብሔር ታማኝ ነው፣ እውነተኛ ነው። የተናገረውን ቃል የሚፈጽም አምላክ ነው። ልክ ነው። ያለሁበት ሁኔታ ከባድ ሊሆን ይችላል። ያላችሁበት ሁኔታ ከባድ ሊሆን ይችላል። ወንድም ያለበት ሁኔታ ከባድ ሊሆን ይችላል። ግን እግዚአብሔር ታማኝ ነው። እህቴ ያለሽበት ሁኔታ በጣም ተስፋ አስቆራጭ ሊሆን ይችላል። ግን እግዚአብሔር ታማኝ ነው። እግዚአብሔር ልንጠራጠር አያስፈልግም። ተመልከቱ በቁጥር 10 ላይ በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። ጌታ ይመስገን። ተመልከቱ፣ ይህ ሰው በታማኝነት ጌታን ሲያገለግል ነበር። አሁንም የዕጣን ክፍል ደርሶበት ጌታን ሲያገለግል የዛን ቀን ግን ጌታ አንተ አይደለም ዛሬ የምታገለግለኝ እኔ ራሴ አገለግልሃለሁ ብሎ ጌታ መጣ። ጌታ ይመስገን። እኔና እናንተ በታማኝነት ቆመን ጌታ በምናገለግልበት ሰዓት አንድ ቀን ጌታ Surprise ያደርገን ያስደንቀናል ወገኖች። ድንገት ወዳለንበት ሁኔታ ይመጣና ያልጠበቅነው ፈጽሞ አለቀ ሞተ ያለውን ነገር እግዚአብሔር ለውጦ በሕይወታችን ያስደንቀናል። እና መልአኩ ምን አለው? አትፍራ፣ ጸሎትህ ተሰምቶልሃል። ደግሞ በስሙ ጠርቶ ነው ዘካርያስ ሆይ አለው። አይገርማችሁም? እግዚአብሔር ሰዎችን በስማቸው ያውቃቸዋል። አንዳንዶቻችን የብዙ ሰዎችን ስም ረስተናል፣ እግዚአብሔር ግን አይረሳም። ዘካርያስ ብትሸመግሉም አይረሳችሁም፣ ብታረጁም ጌታ አይረሳችሁም፣ በስማችሁ ይጠራችኋል። እና ዘካርያስ ሆይ ጸሎቱ ተሰምቶልሃል፣ አትፍራ። ያቺ መካን ትባል የነበረችው ሚስት እሷ ወንድ ልጅ ትወልዳለች። በቃ አልቆልኛል ብላለች፣ አልቆልኛል ብላችኋል። ግን እኔ እግዚአብሔር ስለሆንኩ ያ የለመንከውን ጸሎት አሁን ሰምቼ ይሄው አለው እግዚአብሔር። ጌታ ስሙ የተባረከ ይሁን። ወይም እግዚአብሔር ጸሎትን ይሰማል፣ ሰምቶም ይመልሳል። ድንገት እግዚአብሔር ያደርጋል። ድንገት ቤታችን ድረስ ይመጣል። ድንገት እኔና እናንተ በምንሄድበት መንገድ ላይ እግዚአብሔር ተገልጦ ይሄው ያለቀስክበት፣ ይሄው ያለቀስሽበት፣ እስከ ዛሬ ጠብቀኝ ነበር፣ ይኸው ላንተ ይሆንልህ፣ ይኸው ላንቺ ይሆንልሽ ይላል። ጌታ ስሙ የተባረከ ይሁን። የሚገርመው ጌታ ደግሞ በሚሰጥበት ጊዜ ወገኖች ከጠበቅነው በላይ የሆነ ነገር ነው የሚያደርገው። ግን አሁን የሚገርመው ዘካርያስ በእግዚአብሔር ፊት የሚቆመው እግዚአብሔርን የሚያገለግለው ቅዱስ መልአክ መጥቶ፣ ቅዱሱ ገብርኤል መጥቶ ይህንን የምስራች በሚነግረው ጊዜ ዘካርያስ እግዚአብሔርን የሚያገለግል ሰው ነው። በእውነት እስካሁን ስለሱ ብዙ መልካምነት ስናገር ቆይቻለሁ። ቃሉ ይናገራል ስለሱ፣ ያለ ነቀፋ የሚሄድ ሰው ነው። የአገልግሎቱን ተራ የሚዘል ሰው አይደለም። ምክንያት ሰጥቶ አመመኝ፣ ጉንፋን ያዘኝ ምናምን ሳይል የሚያገለግል ሰው ነው። ግን አሁን ሁሉም በሚችል አምላክ ፊት እያገለገለ እግዚአብሔር መልእክተኛውን ልኮ ይሄ ይሆናል በሚለው ጊዜ ዘካርያስ ብዙም አልተደነቀም። ምክንያቱም ሁኔታውን ሲያይ ሰውየው ሸምግሏል። ሲመለከት ሚስቱ መጀመሪያ መካን ነበረች። በዛ ላይ የሴት ወግ ቀርቶባታል። መቼም ይሄ የተፈጥሮ ሕግ ነው። አንድ ሴት በዛ ደረጃ ካለች አታረግዝም ማለት ነው። እሱ በሚያውቀው እሱ እስካሁን በተለማመደው ልምምድ አሁን ይሄ የሚናገረው የእግዚአብሔር ቃል ጋር በፍጹም አብሮ የሚሄድ አይደለም። ስለዚህ ምን አለው ዘካርያስ ለመልአኩ? እንደ እግዚአብሔር እንደው በእኔ አማርኛ ነው የምነግራችሁ፣ ሰማይ ሆኖ ነገሮች የማይታዩት ከሆነ እኔ ልንገርህ አለ። እኔም እኮ አርጅቻለሁ፣ ሚስቴም መካን ደግሞ አርጅታለች። ይሄ አሁን አንተ የምትለው ነገር ከእኔ ሕይወት ጋር አብሮ የሚሄድ አይደለም። በምን አውቃለሁ? አላመነም በፍጹም። ወገኖቼ አሁን የሆነ ፈተናው ደግሞ እግዚአብሔር ይናገራል፣ እግዚአብሔር ይመልሳል። እግዚአብሔር ሲናገር ልናምን ያስፈልጋል። የኔ ሁኔታ አይቶ አይደለም እግዚአብሔር የሚሰራው። ልክ ነው። የኔ ቤት ባዶ ነው። ጓዳን ያውቀዋል ኢየሱስ። ያንተን ጓዳ እግዚአብሔር ያውቀዋል። ልክ ነው። ምንም በ account ውስጥ ምንም ገንዘብ የለም። ነገር ግን እግዚአብሔር ባለጸጋ ነው። ልክ ነው። አንተ ድሃ ነህ፣ እግዚአብሔር ግን ሁሉ አለ። በሰው ደረጃ በተፈጥሮ ሕግ ነገሮች ሁሉ የማይቻሉ ናቸው። እግዚአብሔር ግን ከተፈጥሮ በላይ ነው። አንዳንድ ጊዜ የሚመስለን እግዚአብሔር የእኛን ጓዳ አይቶ፣ የእኛን ችሎታ አይቶ፣ የእኛን እውቀት አይቶ የሚሰራ አይደለም። እግዚአብሔር ከኛ በላይ ነው። ከኛ እውቀት ከኛ መረዳት በላይ ነው እና ከእግዚአብሔር ጋር አንከራከር። አዎ ልክ ነው። የሚነግረን ሁኔታው ሌላ ነው። ሰውነታችን ለራሱ የሚነግረን በቃ አንተ አርጅተሃል፣ በቃ ከአሁን በኋላ ምን ልትሆን ታስባለህ? በቃ አብቅቶ ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር እናንተ አርጁ እንጂ እግዚአብሔር አያረጅም። እናንተ ዘመድ እጡ እንጂ እግዚአብሔር ከብዙ ዘመድ ይበልጣል። እናንተ ያላችሁበት ነገር ተዘግቶ ሊሆን ይችላል። እግዚአብሔር የተዘጋም የመክፈት አቅም አለው። ስለዚህ የእኛን ሁኔታ አይቶ የሚናገር ሰው ነው። ይህ አለ፣ አዎ ይሄ ካለ ይቻላል። የእኛ ገንዘብ አለ፣ invest ማድረግ ይችላል። እግዚአብሔር ግን የሌለው ባለጸጋ ትሆናለህ ይላል። ጌታ ስሙ ይባረክ። ዘመድ የሌለውን ሰው አንተ ብቻ ታሸንፋለህ ይላል። ምክንያቱም እግዚአብሔር እግዚአብሔር ነው። ወገኖቼ ሁኔታችሁን አይታችሁ አትጠራጠሩ። እግዚአብሔር ኤልሻዳይ። የሚገርመው ይህ ሰው ውጭ ያለ ሰው ቢሆን ምንም አይደለም። ሁሉን ቻዩን የአብርሃም የይስሐቅ የያዕቆብን አምላክ አገለግላለሁ እያለ አሁን ግን እግዚአብሔር በሁሉን ቻይነቱ ሲናገረው አልተቀበለም።
እግዚአብሔርን ወገኖች እያገለገልን እግዚአብሔር ላናምን እንችላለን። እግዚአብሔር ታማኝ ነው ብለን በአፋችን ተናግረን ግን ታማኝነቱን በሕይወታችን አዎ ላንል እንችላለን። ግን ወገኖች የእኛ አለማመን የእግዚአብሔር ታማኝነት አያስቀርም። እግዚአብሔር ለዘላለም ታማኝ ነው። ጌታ ስሙ የተባረከ ይሁን። በተለይ አሁን በዚህ እንኳን ማለት በሶስተኛው ዓለም ሳይሆን በምዕራቡ ዓለም ብዙ አገልጋዮች በቤተ ክርስቲያን ውስጥ የሚያገለግሉ የእግዚአብሔር ሁሉን ቻይነት አያምኑ። እኛ በጌታ ኢየሱስ በመንፈስ ቅዱስ አማካኝነት ከድንግል ማርያም በድንግል ማርያም ማህፀን ተጸንሶ ተረግዞ እንደተወለደ እናምናለን። ብዙዎቹ scholars፣ ብዙዎቹ theologians አሁን በምዕራብ ዓለም እባክህ አትቀልድ ይላል። ይህን ስትነግሯቸው እሱ እኮ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ አማካኝነት ከድንግል እንደዚህ ስትሉ ያስቃቸዋል። ኢየሱስ ሞትን አሸንፎ ተነስቷል የሚለው ነገር ለእነሱ ሞኝነት ነው። እነሱ ሞኝነት ይምሰላቸው እንጂ እግዚአብሔር እግዚአብሔር። ወገኖች የኔን approval እግዚአብሔር አይፈልግም። እግዚአብሔር የፈለገውን ያደርጋል። ዓለም ናስ ማለት እኛ የምናውቀው በ whole universe ከመፈጠሩ በፊት እሱ እግዚአብሔር በእግዚአብሔርነቱ ለዘላለም ይኖር ነበር። ማንንም ሰው አማክሮ አይደለም ዓለምን የፈጠረው እግዚአብሔር። የማንንም አዋቂ፣ የማንንም መሐንዲስ፣ የማንንም ፈላስፋ ሀሳብ አግኝቶ ሳይሆን በራሱ አዋቂ ነው እግዚአብሔር። በራሱ ሁሉን ቻይ ነው። ስለዚህ ወገኖች አገልጋይም ሆነን እግዚአብሔርን ባናምን እግዚአብሔር ግን ታማኝ ነው። እኔ አንዱ የሚገርመኝ ምንድን ነው በዚህ ክፍል ላይ ሁልጊዜ ምናልባት እኔን የመሰሉ አገልጋዮች ሲናገሩ እግዚአብሔር በሕይወት አንድ ነገር እንዲያደርግ ማመን አለብህ፣ ካላመን አይሆንም ተብሎ አልሰማችሁም? እግዚአብሔር ያለው ነገር እንዲሆን እኔና እናንተ ምን ማድረግ አለብን? ምን ነው ዝም ዝም አላችሁ? ማመን። አዎ ልክ ነው፣ ልክ ነው። እግዚአብሔር ያለው መሆን ይችላል ብለን ማመን አለብን። እንደዛ ነው ጊዜ የምናውቀው። ልክ ነው ደግሞ እውነት ነው፣ እውነት ነው። ወገኖቼ በዚህ ክፍል ስትመለከቱ ዘካርያስ አላመነም። ዘካርያስ አመነ አላመነም? መልአኩ ነው የሚለው እኔ እግዚአብሔር ፊት ቆሜ የማገለግለው ገብርኤል ነኝ፣ ግን አላመንክም። አንተ አትመን እንጂ ግን እግዚአብሔር አደርገዋለሁ ብሏል። ጌታ ስሙ ይባረክ። ወገኖች እኔ ባላምንም እግዚአብሔር ያደርጋል። አንተ ባታምንም እግዚአብሔር ያደርጋል። አንቺ ባታምንም እግዚአብሔር ያደርጋል። ምክንያቱም እግዚአብሔር ታማኝ ነው። የእኛን ድካም ያውቃል ወገኖች። አሁን ዘካርያስ አትፍረዱበት፣ ሰልችቶታል ኑሮ ራሱ። ዘመኑን ሁሉ ሲያለቅስ ኖሮ ሲጸልይ ኖሮ አልሆነለትም እና አሁን መጥቶ እግዚአብሔር ሲናገረው እንዴት ይሆናል? በዚህ ጊዜ እግዚአብሔር ትቶት ይሄድ? በፍጹም እግዚአብሔር ትቶት አልሄደም። ልክ ነው ዘካርያስ፣ አንተ አላመንክም፣ እኔ ግን ታማኝ ስለሆንኩ ቃሌ ምን አደርገዋለሁ? እፈጽመዋለሁ። ጌታ ስሙ ይባረክ። ወገኖች አንዳንድ ጊዜ የማመን አቅም ልናጣ እንችላለን። እግዚአብሔር ግን ታማኝ ነው። አንድ ጊዜ አንድ አባት ልጁን ይዞ መጥቶ እንደው ብቻ አለ ስለ ጌታ ኢየሱስ፣ ጌታ ኢየሱስ ግን ለሚያምኑ ሁሉ ይቻላል ሲለው እሱ ግን ጮኸ፣ ጌታ ሆይ አለማመኔን እርዳ፣ የኔ ነገር ተውና አንተ እባክህ መልካም አምላክ የሆነውን በላ። ጌታ ኢየሱስም በቃ ወዲያውኑ አጋንንቱን አስወጣው። ጌታ ስሙ ይባረክ። ወገኖቼ ከኔና ከናንተ በላይ ነው አምላካችን። ጠላት ከሚነግረን በላይ ነው። ሁኔታዎች ከሚነግሩን በላይ ነው። ምንም እንኳ እኔና እናንተ የምናልፍበት ነገር ከባድ ቢሆንም እግዚአብሔርን አንጠራጠር። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ሁሉን ቻይ ነው። ሰው እንኳ ሲነግረን እናምን የለም ወገኖች። አንድ በቃ ጨዋ ሰው ነው የምንለው መጥቶ ይሄ ይሆናል ሲለን ይሄ ሰው የተናገረው ጨዋ ሰው ነው፣ ከአሁን በፊትም ሲዋሽ አይቼው አላውቅምና ልክ ነው እንላለን። እግዚአብሔር ከብዙ ጨዋ ሰዎች ይበልጣል ወገኖች። እግዚአብሔር ከዛ በላይ የተናገረውን ያደርጋል። ይናገር እንጂ እግዚአብሔር የተናገረውን ይፈጽማል። ጌታ ስሙ ይባረክ። አንድ ጊዜ ኤልሳዕ ተነስቶ ነገ በሰማርያ እንዲህና እንዲህ ይሆናል ሲል ንጉሱን ደገፍ ብሎ ንጉሱን የሚያገለግለው የነበረው ሰው ምን አለ? እግዚአብሔር አይደለም በዚህ በሰማርያ ይህንን ሊያደርግ ቀርቶ የሰማይ ደጆች ሁሉ ቢከፈቱ ይህ አይሆንም አለ ሰውየው። እኔ አንዳንድ ሰው ድፍረቱ ይገርመኛል። ሰው መጠራጠር ሌላ ጉዳይ ነው። እግዚአብሔርን ግን ለምን በኋላ ነብዩ ምን አለው? ዓይንህ ያየዋል ግን አትበላው። ወገኖች እንድንበላ እግዚአብሔር አንድ ቢያስቸግረን እንኳን ቢያስቸግረን ነገሩ እግዚአብሔር አንተ ሁሉን ታውቃለህ፣ እንግዲህ እንደወደድክ። ነቢዩ ሕዝቅያስ ወደ ሞቱ ሸለቆ ማለት ወደ እነዛ ደረቁ አጥንቶች እግዚአብሔር ሲያመጣው እነዚህ በሕይወት ይኖራሉ ብሎ ሲጠይቀው እርግጠኛ ነኝ እንደ ሰው ብዙ ጥያቄ አለ። ግን እግዚአብሔር ስለሆነ የጠየቀው ምን አለው ሕዝቅያስ? እግዚአብሔር አንተ ሁሉን ታውቃለህ፣ እንደኔ እንኳን አይደለም እነዚህ የደራረቁ አጥንቶች የተኙ ሰዎች መቀስቀስ ከባድ ነው። ግን አንተ እግዚአብሔር ነህ። ጌታ ስሙ ይባረክ። ከዚያ በኋላ ልክ ይህን ብሎ ሲናገር በል ትንቢት ተናገር አለው እግዚአብሔር። የእግዚአብሔር ቃል ሲወጣ አጥንት ከአጥንት ጋር መገጣጠም ጀመረ። ወገኖች፣ እግዚአብሔር የተናገረው ቃል የደረቁ አጥንቶችን ይገጣጥማል፣ ጅማቶችን ይሰጥራል። እግዚአብሔር ሕያው ነው፣ ሕያውም ያደርጋል። ጌታ ስሙ ይባረክ። ከዚያ ዘካርያስ እንደዛ ብሎ በሚልበት ጊዜ አላመንክም አይደለም፣ እኔ ግን አደርገዋለሁ፣ ግን እስከ ጊዜው ድረስ ድዳ ትሆናለህ። ዛሬ እልል ልትልበት የሚገባ ቀን ነበር። ለሚስት ብዙ ልታወራ የምትችልበት፣ ለጎረቤቶች ብዙ ልታወራ የምትችልበት ቀን ነበር። አፍን እዘጋዋለሁ፣ ተዘጋ። ይህም ጤነኛ የእግዚአብሔር ስራ፣ ጌታ ስሙ ይባረክ። ምክንያቱም ያልሆነ ነገር ከመቀባጠርም አፍ መያዝ ክፉ አይደለም። ሌላው ልናውቅ የሚገባው አምላካችን የተስፋ ቃሉን ይስጠን እንጂ መካንነታችን ይሻራል። በቁጥር 23 ላይ የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ከዚያም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች ወይም ሸሸገች። አሜን። ወገኖች፣ እግዚአብሔር ይናገር እንጂ ቃሉ ይፈጸማል። ቃሉ እውን ይሆናል። አዎ፣ ዘመናችን በመካንነት፣ ፍሬ በማጣት፣ ስኬት በማጣት አልፎ ሊሆን ይችላል። ግን እግዚአብሔር ወደ ስኬት ሰውን ያመጣል። ወደ ፍሬ እግዚአብሔር ሰውን ያመጣል። ከባዶ ወደ ሙላት እግዚአብሔር ያመጣል። ልክ አሁን ዘካርያስ ወደ ቤቱ ሲመለስ ልክ እግዚአብሔር እንደተናገረው ኤልሳቤጥ ጸነሰች ነው የሚለው። ወገኖች፣ በሞተ ነገር ውስጥ የእግዚአብሔር ቃል ሲመጣ ነገሮች እንደገና ይለወጣሉ። በእናንተ ቤት ያለውን እናንተ ታውቃላችሁ። በኑሯችሁ ውስጥ ያለውን እናንተ ታውቃላችሁ። እግዚአብሔር ወደ እናንተ ሲመጣ ነገሮች ይለወጣሉ። ወገኖች፣ እግዚአብሔር ሰውን አይረሳም፣ ልጆቹን አይረሳም። እመኑ፣ እግዚአብሔር ልጆቹን አይረሳም። ኤልሳቤጥ ያለ ነቀፋ እግዚአብሔር አምና ስትኖር የነበረች ሴት ነች። አሁን ግን እግዚአብሔር ጎበኛት። እግዚአብሔር እኔና እናንተን የሚጎበኝበት ጊዜ አለ። እሷም ወግ ደረሳት። ጌታ ስሙ ይባረክ። ነገር ግን ይቺ ሴት አሁን በምታረግዝበት ጊዜ ያልተለመደ ነገር ነው በሕይወቷ። ልክ ነው፣ በብዙ እህቶች ዘንድ የተለመደ ነው ማርገዝ። ለእሷ ግን የተለመደ አይደለም። ገና በወጣት ነው፣ teenager እንኳ ሆና እያለ አርግዛ አታውቅም። በቃ slim ነች። አሁን ግን ያው በማህፀኗ ልጅ ሲጸነስ ሆዷ ምን መሆን ጀመረ? መግፋት ጀመረ። ያው ልጅ በውስጡ አለ ማለት ነው። አሁን ይህንን ያየ ሰው የሚመስለው ምንድን ነው? ኤልሳቤጥ ወፈረች እንጂ አረገዘች የሚል ሰው የለም። ሰው የፈለገውን ይበል፣ እግዚአብሔር ተናግሯል። አንዳንድ ጊዜ ሰዎች ያው በተለመደው ስለሚያውቁ፣ ታሪካችንን ስለሚያውቁ፣ ኑሯችንን ስለሚያውቁ፣ የትናንትና ማንነታችንን ስለሚያውቁ አሁንም በዚያው ደረጃ ነው የሚናገሩ። ግን እግዚአብሔር ሲናገር ታሪክ ይለውጣል። እግዚአብሔር ስሙ ይባረክ። ሰዎች እንዳሰቡት ሳይሆን እግዚአብሔር እንዳሰበው በሕይወት ይሆናል። ያንተን ታሪክ የሚለውጥ እግዚአብሔር ቃሉን ይናገር እንጂ ሰዎች እንዳሰቡት አይሆንም። አንተም እንዳሰብከው አይደለም። ስለዚህ ይህቺ ሴት አሁን ጎረቤቱ ሁሉ ጭንቅላቷን ስለሚያዞራት 5 ወር ሁሉ ምን አደረገች ነው የሚለው? ራሷን ሸሸገች። በቃ በደንብ እስከሚታይበት ጊዜ ድረስ። አንዳንድ ሰው ይሁት ጭንቅላት ነው የሚያዞረው። በቃ አንድ ጊዜ በዚሁ ከተማ ውስጥ የሆነውን ታሪክ ልንገራችሁ እና ሴትዮዋ እናቷን ቀብራ መጣች ከሀገር ቤት፣ እናቷ ሞቶ ማለት ነው። ያው በሀገራችን የተለመደ ነው። ሰው ቀብሮ ሲመጣ ያው ይጠይቃል ሰው መጥቶ፣ ያው እድር አለ እና አንድ የእድር አባል መጣ፣ እንዲሁ እናትሽ ታማ ነበር እንዴ? ከመታመም አልፋ ሴትዮዋ ሞታለች። አሁን ለሞተ ሰው ታሞ ነበር ብሎ አስፈላጊ ነው? ሴትዮዋ አዝናለች። ከዚያ በኋላ ለሰው መቼ አመማት? ስንት ወር ሆነ? ምን ይኸው ጭንቅላቷ ዞረ። አሁን ሁለተኛው ሶስተኛው ስትናገር እነዚህ ሴቶች ማለት የእድር አባሎች አብረው ሄደው አልቀበሩም ከእሷ ጋር። ለዚህ ነው ጥያቄው የበዛው። በኋላ ግን ሴትዮዋ እኔ ለሁሉ ሰው ተናግሬ አልጨርስም ብላ ቴፕ አመጣች። ከዚያ በኋላ ወይዘሮ እከሌ በዚህ ዓመተ ምህረት ከአባታቸው ከአቶ እከሌ ከእናታቸው ምናምን በዚህ ዓመት ተወለዱ። ከዚያ በኋላ ለትዳር በደረሱበት ጊዜ እንደዚህ ልጆቻቸው እከሌ እከሌ ምናምን በዚህ ጊዜ ባደረባቸው ብለህ ሁሉን ከዚያ ልክ አሁን እድርተኞች መጥተው እንደው እናቴ ጠቅ። አሁን ቴፑን ስሙ። ጭንቅላቴ ለእናንተ አይዞርም፣ ልቤ ዝቅ አይልም። ወገኖች፣ አንዳንድ ጊዜ ቴፕ መክፈት ያስፈልገን ይሆናል።
እንደዚህ ነው ኤልሳቤጥ ራሷን ሰወረች። ነገሩ ሲገለጥ ወገኖች እግዚአብሔር ጊዜው ደርሶ ዮሐንስ ሲወለድ ስለሚታይ ለሁሉ አስረድታችሁ እናንተ ማሳመን አትችሉ። እንደ እናንተ ራሳችሁ እንኳን ለማመን እና ለመቀበል የቸገራችሁ ነገር ለሰው ነገራችሁ እንዴት ልታሳምኑ ትችላላችሁ? ነገር ግን እግዚአብሔር የተናገረው ይሆናል። የሰውን መካንነት የሚሽር እግዚአብሔር ይመጣል። በአንተ ሕይወት ያለውን መካንነት፣ ስድብ፣ ነቀፌታ፣ እንደው ከእናንተ ቤት ሰው አይወጣም ይላል አንዳንድ ሰው። እግዚአብሔር ሰው ያወጣል። እግዚአብሔር እግዚአብሔር ሰው ሆነ። እግዚአብሔር መልካም ሰው ሆነ። አንተ አሁንም እዛው ነህ። ወገኖች፣ ሰው ሀገር ስለለወጠ ምን ይሆናል? እግዚአብሔር ሰፈራችንም ሳይለወጥ እኛን ይለውጣል። ከተማችን ሳይለወጥ እኛን መለወጥ ይችላል። ለእግዚአብሔር የሚሳነው የለም ወገኖች። ሰው እንደሚለው ጠላት እንደሚለውም አይደለም። አሁን ኤልሳቤጥ እዛው ሰፈር ነው ያለች። እዛ መንደርተኞቹ ያውቋታል። ሰዎች በሚያውቋት ሁኔታ ግን እግዚአብሔር መጣ። ጌታ ይባረክ። አሁን ታሪኳ ተለወጠ። ስለዚህ የአንተም ታሪክ ይለወጣል። ጌታ ይመስገን። ብቻ እግዚአብሔርን ጠብቅ፣ ብቻ ኢየሱስን ጠብቅ። ሰዎች አንተን ታሪክ አይለውጡም። አንተም የራስን ታሪክ መለወጥ አትችልም። የሚለውጠው እግዚአብሔር ግን ይመጣል። ጌታ ስም የተባረከ ይሁን። አምስተኛ ሌላ ልናውቅ የሚገባ እውነት አምላካችን ቸር ስለሆነ የሚሰጠን ከለመንነው በላይ ነው። ወገኖቼ መቼም ሰውን ለምነን ሰውን ጠይቀን ያንን የለመነውን ያክል ከሰጠን ሰውየው በጣም ጥሩ ሰው ነው። በጣም ጥሩ ሰው ነው ማለት ነው። አልፎማ ሊሰጥ ሰው እንዴት ይሆናል? ከባድ ነው። እግዚአብሔር ግን እንደሱ አይደለም ወገኖች። እግዚአብሔር በሚሰጥበት ጊዜ ለምሳሌ እንደው በምሳሌ ነው የምናገረው፣ 10 ብር ብትጠይቁት እግዚአብሔር 10 ብር አይሰጥም። እመኑ፣ እግዚአብሔር 10 ብርም የለውም ኪሱ ውስጥ። እግዚአብሔር በእግዚአብሔርነቱ ብዙ ነው የሚሰጠው። ልክ ነው ዘካርያስ ልጅ ጠይቋል። ልክ ነው ኤልሳቤጥ ልጅ ጠይቃለች። ግን እግዚአብሔር በሚሰጥበት ጊዜ ያን የጠየቁትን ነገር ብቻ ነው፣ ከዚያም ያለፈ የሚሰጥ አምላክ ጌታ ስሙ ይባረክ። ተመልከቱ ቁጥር 39 ላይ ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። በኤልሳቤጥ መንፈስ ቅዱስ ሞላባት። በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏል እና ከጌታ የተነገረላት ቃል ይፈጸማል፣ ያመነች ብፅዕት ናት። አሜን። ተመልከቱ፣ ቅድም እንዳልኳቸው አዎ ኤልሳቤጥ የለመነችው ልጅ ነው። አዎ ዘካርያስ የለመነው ልጅ ነው። አሁን ግን እግዚአብሔር እኔ ልጅ ብቻ አይደለም የምሰጣችኋል። ጌታ ስሙ ይባረክ። የለመንከውን ብቻ አይደለም እግዚአብሔር፣ የለመንከውን ያለፈ ነገር እግዚአብሔር ይሰጥሃል። የለመንሽውን ያለፈ ነገር እግዚአብሔር ይሰጥሻል። ጌታ ስሙ ይባረክ። ይሁን በኢሳይያስ ላይ ስለ እግዚአብሔር ሲናገር እግዚአብሔር ሰማያትን በምኑ ይለካል ነው የሚለው። በምኑ ድምጻችሁን መስማት እፈልጋለሁ። በምንድን ነው የሚለካው እግዚአብሔር ሰማያትን? በስንዝር። ይሄ ሰማያት የሚባለው ይሁት አሁን ሳይንቲስቶች ወደ 500 ቢሊዮን ጋላክሲዎች አሉ ይላሉ። ከዚያ ውስጥ የእኛ ጋላክሲ ራሱ Milky Way galaxy የሚባለው እንኳን ወገኖች በብርሃን ዓመት ከጫፍ እስከ ጫፍ በቃ በጣም ትልቅ ነው። ግን ይህንን የማይቆጠረውን ጋላክሲዎችን እግዚአብሔር በምንድን ነው የሚለካው? በስንዝር ነው። እጁ ምንድን ነው ማለት ነው? እግዚአብሔር ትልቅ ነው። እስቲ የእግዚአብሔር እጅ ትልቅ ነው በሉ። ስለዚህ ይሄ ትልቅ የሆነ አምላክ ሲዝል ትንሽ ነገር ማንሳት አይችልም። እጁ ጌታ ስሙ ይባረክ። ትልቅ ነገር ነው የሚሰጠው። ጌታ ስሙ የተባረከ ይሁን። አሁን ኤልሳቤጥ አዎ አርግዛለች። ዮሐንስ ተረግዟል። ልጁ መጥቷል። እውነት ነው። ይሄ መወፈር ሳይሆን ሌላ ነገር ሳይሆን እውነተኛ ልጅ ነው። ሕይወት ያለው ነገር ነው በማህፀን ውስጥ ያለው። ከዚያ በላይ ግን የጌታ የኢየሱስ ክርስቶስ እናት መጣች። ስትመጣ ገና ማርያም የጌታችን የኢየሱስ ክርስቶስ እናት ማርያም የአክስቷን ድምፅ ማነው ስሟን ጠርታ አክስቴ ኤልሳቤጥ እንዴት ሰነበትሽ ስትል ገና ከሷ ድምፅ ሲወጣ ቤቱ በምን ተሞላ ነው የሚለው? በመንፈስ ቅዱስ ተሞላ። ከዛ ኤልሳቤጥ በመንፈስ ቅዱስ ተሞላች። እሷ ብቻ አይደለም፣ በማህፀኗ የነበረው ዮሐንስ እኔ እንዴት እንደቆመ አላውቅም። ተነስቶ ቆመ። እግዚአብሔር ሲመጣ ሁሉ ነገር ይቆማል። ጌታ ስሙ ይባረክ። እና ተነስቶ በመንፈስ ቅዱስ ተሞልቶ ከዚያ በኋላ እኔ በሕፃን አንደበቱ ምን እንደሚል አላውቅም፣ አልተጻፈም፣ ሰምተውም አልጻፉም ስለ ዮሐንስ እንጂ እሱም ያለው ነገር ይኖራል ብዬ አስባለሁ። አሁን ግን እንድትመለከት የምፈልገው አንድ ነገር ነው። አሁን እናንተ ቤት ወይም እኔ ቤት ጠቅላይ ሚኒስትሩ ከሰዓት በኋላ መጥቶ ከእናንተ ጋር ምሳ ቢበሉ ሰዎች ስለ እናንተ ምን ይላሉ? ምን ይላሉ ስለ እናንተ? ምንም አይሉ። እንዲህ ትልቅ ሰው ነው ማለት ነው። ጠቅላይ ሚኒስትሩ እሱ ቤት መጥቶ ምሳ በላ፣ ፕሬዚዳንቱም አብሮ ነበሩ ምናምን ተብሎ እናንተ እንደት ነው የምትታዩት? ምን ነው ዝም ዝም ማለት? እንዴ እኔ እከሌውን አውቀዋለሁ ተብሏል እንዴ? ብዙ ጊዜ እኛ የምንፎክረው እኔ እኮ ጠቅላይ ሚኒስትሩን አውቀዋለሁ፣ እኔ ሚኒስትሩን እከሌን አውቀዋለሁ ምናምን በሚል ነው ብዙዎቻችን የምንፎክረው። ግን አሁን አልኳቸው ጠቅላይ ሚኒስትሩ በቃ ዛሬ ምሳ ከእኔና ከእናንተ ጋር ለመብላት ቤታችን ቢመጡ ሰዎች ስለኛ ምን ያስባሉ? ይሄ ሰው ትልቅ ሰው ነው የሚሉት፣ ትልቅ ሰው እንጂ መቼስ ጠቅላይ ሚኒስትር የሚያክል ነገር ስንት ፕሮግራም እያላቸው ስንት ነገር ሊያደርግ የሚችሉ ሰው እሱ ቤት መጥቶ ምሳ በሉ። አረ ምሳ ብቻ ነው ቁርስም ደግሞ እንደገና በማግስቱ ቢበሉ፣ ከዛ በኋላ በማግስቱ ምሳም ከእናንተ ጋር ቢበሉ አይ ይሄ ሰውዬ በጣም important ነው የሚባለው። አይመስላችሁ? እኔ ይመስለኛል። እድሜ ልካችሁ ነው የምታወሩ ይመስለኛል። እኔ ቤት በቃ ትልቅ ሰው መጣ፣ ፕሬዚዳንቱ መጣ፣ ጠቅላይ ሚኒስትር መጣ ብላችሁ። አሁን ግን ተመልከቱ፣ በዚህ እግዚአብሔር ቃል ውስጥ የመጣው ጠቅላይ ሚኒስትር አይደለም፣ ፕሬዚዳንት አይደለም። ማነው የመጣው? ሰማይና ምድርን የፈጠረው፣ ሁሉን እንደ ፈቃዱ የሚያደርገው፣ በስልጣኑ ቃል ሁሉን የያዘው የእግዚአብሔር ልጅ ኢየሱስ ነው የመጣው። ጌታ ስሙ ይባረክ። ከጠቅላይ ሚኒስትር ይበልጣል አይበልጥም? ከፕሬዚዳንት ይበልጣል አይበልጥም? ወገኖች እነ ዘካርያስ ቤት ኢየሱስ መጣ። ጌታ ስሙ ይባረክ። ወገኖች እኔና እናንተ ቤት ኢየሱስ መጣ። ለብዙዎቻችን አይታየንም። አንዳንዶቻችን እስቲል የእኛን ብልጽግና ወይም የእኛን success የምንለካው በገንዘብ ነው፣ በቤት ነው፣ በመኪና ነው። ወገኖች ከሁሉ የሚበልጠው ኢየሱስ እኛ ቤት መጣ። ስሙ ይባረክ። እግዚአብሔር እኛ ቤት አለ። ወገኖች ማንም ቢመጣ እንደመጣ ይመለሳል። ኢየሱስ ግን ከመጣ አይመለስም። ወገኖች እናንተ ማርጀታችሁን አይቶ ሰዎች ይንቋችኋል። ድሃ መሆናችሁን አይቶ ሰዎች ይንቋችኋል። ኢየሱስ ግን ኢየሱስ ነው። ስሙ ይባረክ። ሰፈርህ ቆሽሿል አይልም። አንቺ ቤት ኢየሱስ መጥቷል። አንተ ቤት ኢየሱስ መጥቷል። ከጠየቀው በላይ የሆነ ስጦታ የእግዚአብሔር ልጅ ኢየሱስ ነው። ስሙ ይባረክ። ወገኖች ልጅ ይመጣል፣ ልጅ ይሄዳል። ባል ይመጣል፣ ባል ይሄዳል። ሚስት ትመጣለች፣ ሚስት ትሄዳለች። ኢየሱስ ግን የዘላለም፣ አምላካችን ግን የዘላለም። መኪና ብትገዙ ያረጅና ይጣላል፣ ቤታችሁ ይፈርሳል። ወይም ደግሞ ባይፈርስ እናንተ እድሜያችሁ ሲደርስ እግዚአብሔር ሲጠራችሁ ወደ መቃብር ስትሄዱ ዘመድ ያላችሁ ነገር እዚህ ጋር፣ ኢየሱስ ግን ከመቃብር ባሻገር ዘመድ ኋላ ሲቀር፣ ሚስት ኋላ ስትቀር፣ ልጆች ኋላ ሲቀሩ፣ ወገኖች አምላካችን ግን ከመቃብር ባሻገር እሱ ጌታ ነው። ስለዚህ አሁን ለኤልሳቤጥ የተሰጣት ዮሐንስ ብቻ አይደለም፣ ኢየሱስም ተሰጠ። ጌታ ስሙ ይባረክ። እስቲ ኢየሱስ ተሰጠ ይበሉ። ጌታ ስሙ ከዚህ
በሰው የተጠሉ አቤት የሮጡለትን ያዩታል።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ በዘላለም በረከቱና ጸጋው ከእናንተ ጋር ይሁን። የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
በነፍሳቸው የጨከኑት በስጋቸው ያከበሩት አይገኝም አክሊላቸው፣ በሰማይ ነው ክፍያቸው።